እፉዬ ስትት ብላ ወደ ማን ቤት? ያፌት ቤት በእግሯ ሰተት ብላ ግብት። እሱም ደግሞ ድንግጥ ስልኩም ጣል አያደርግም። አይ አይ፣ ሌላ ደግሞ ሉሊትዬ የኔ ደንባራ ቆርቆንዳ ላይ ውን ይመኛ አንቺ ቆርቆንዳ፣ ምን ነው መጀመሪያ ስትንበቀበቂ አልነበረም እንዴ? ምን ነው አሁን እንደዚህ መደንገጥ ምን ይሉታል? መንገድ መሀል ላይ እፉዬ ሳድር ስታያት ድንግጥ፣ 2 ኪሎ ቅንስ የምትለው ነገር አላት ማለት ነው። ሌላ ደግሞ ናታን የፍ ምንድን ነው የመስተማፋቅር ነው የመስተፈቅር መመዝነሽ ነው አለች። እንደዛው መስተፋቅር፣ አዎ መስተፋቀሩ የተሰራው መስተፋቅር ወደ ተቀየረ ወደ አሰስያ ወደ አላርጂ ያው እያሳከከው ነው ከፍርፍር ጋር የበላው መድኃኒት ማለት ነው። ጉድ እኮ ነው። እና ምን ይሻላችኋል? እሷ ደግሞ ይሄን ወደ አላርጂ የተደረገው ወይም ደግሞ ተዘዋወረው የ3 ቀን በተከታታይ ከፍርፍር ውጪ ሌላ ምግብ አያስፈልገውም። ሁሌም በተከታታይ በፍርፍር አድርገሽ አብዮ ተባለችው። እሷ ደግሞ ያው ታውቃላችሁ ወስላታ የተባለችው በትክክል እንትን አለችም እና 2 ቀን ብቻ ባላችሁ ማለት ነው። ስለዚህ ያዘው ያሳክከዋል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ቻናላችሁ ሰዎች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like ያደርጋችሁ አበረታቱ ማለት ነው። ሀረግም መጥተዋል፣ እኛም መጥተናል። የዛሬው ለየት ይላል። እፉዬ ከተደበቀችበት ቦታ ጠላቶቿ ጠላት ጠላት አይደል እንዲያው ጠላት ጠላት ዋጋ በእግሯ በራሷ እግር እና በማገር ልትሄድ ፈለግሽ በሉኝ። በራሷ ነገር ስረት ብላ ያፌት ላይ ሰውዬው 2 ኪሎ ቅንስ ነው መስለኝ ያለው እንደዛ አይነት ነገር ሁለት ሰውን አስደነገጠች። ሌላ ጊዜ ሉሊት ቋቋ የምትባል ቋቋ ቋቋ እንደው ዝም ብላ ነው ቋ ቋ ቋ የምታደርገው ከነጫማ ማለት ነው። ዝም ጠውጠው ስትል ዛሬ ፉዬ በመሀል መንገድ ስታያት እሷ ደግሞ አንድ 10 ኪሎ ነው ቀነሰችው ቀነሰች። ሌላ ደግሞ ቤዛ ያፌትን በጠርሙስ ልትለው ስል አንቺ እኔን ለመምታት አታቂኝማ አታቂኝም ብሎ ጠርሙሱ ነጠቅ በል ውጪ ከቤቴ ውጪ ብሎ አባረራት። እሷም ደንግጣ ልጇንም እሷን እሱ እንደገደለባት በእርግጠኝነት አሳምሮ አስተካክሎ ነገራት። ልጅ ያቅፌ ነበር እስካሁን እሱ ነው ገደለብኝ። የናታ መስሎት የናታስ ቢሆን ይሄን ያክል ጥላቻ ምን አመጣው? እኔ ልጄን ወልጄ አቅፋለሁ ብዬ ያው የዚህ ደረጃ በቀምራ ማለቃቀስ ጀመረች። አሺ ወይዘሪት ንገኒ ደግሞ እሷ ደግሞ ምን አለች? የሉሊት የፈረምሽበትን ወረቀት እኔ ጋ ነው ያለው። ሶኋት ቀጥ ብለሽ ወደ ኤፍራታ ማስተላለፍ አለብሽ በስሟ። ቤዚ የምትል ጥሩ ነው። እኔ የእሷ ለምንድን ነው ማስተላለፈው? እሷ እዚህ ቤት ተወድቃ ነው የተገኘችው ያደገችው እንጂ ንብረት ላካፍላት አይደለም። እኔ እዚህ ጋር ጥያቄ አለኝ። ገኒ ልጅሽ መገኘቷ ለመገኘቷ ሳታቂ ንብረት ክፍፍል ጋር ለምን ሄድሽ? አዎ እዚህ ቤት ነው አደገች፣ እዚህ ቤት ነው። አሁን እውነት ስለ እውነት ከተባለ እዚህ ቤት ብቻ ስላደገ ንብረት ይሰጣል ወይ የልጅ? በባህላችንም ምናልባት ይሄ ምንድን ነው የሚባል ነገር አለ። እሱ ያ ሰውዬ ሲሞት ይሄ ግማሹ የዛ ልጅ ግማሹ የዚህ ልክ አለ። በነገራችን ላይ ድንገት ነው ሞታ አቶ መስፍና ነው መስፍን፣ አዎ መስፍን ባለሳሳት እንዳው ነፍስህን ሞታል፣ ግን አልሞትክም። አቶ መስፍን መጀመሪያ ሳይሞት በፊት እኔ የሆነ ነገር ብሆን ግማሹ የዚህ ልጄ ግማሹ የዛ ልጄ ብሎ ከፋፍሎ ካስቀመጡ okay እንደተባለው አንቺም እንዳልሽው በራቸው ላይ ማፍጥጠሽ አምጥተሽ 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 ነው አስቀመጥሻት። ስለዚህ አሳደጉ፣ አነሷት፣ የዚህ ደረጃ ደርሳለች። እና እዛ ቤት ብቻ ማደጓን ንብረት ክፍፍል ላይ ይገባታል ወይስ እንዴት ነው? አንቺ ወይስ ዝም ብለሽ ነው? ሌላ ደግሞ ዋናው ያስደነገጣት ቤዛ ያፌት ቤት መሄዷን ገኒ ያውቃለች። ይሄ ደግሞ ሞራ አሳበዳት። ግን ገኒ ማን ነው የሚነግራት? የግሏ በውጭ ሞባይል አላት እንዴ? ማለት የት በቃ የሆነ እንደዚህ የሚነግራት ነገር አለ ምን አለ? እንዴት አወቀች? እኔ ሳስብ ሳስብ የትም ይሄ ነገር ናታም አያውቅም። እሷ ግን እንዴት አወቀች? ያፌት ቤት ሄዳ ማደሯን ምን አሳወቃት ነው የኔ ጥያቄ። እንዴት አወቀች? ከዚህ በኋላ ስትናገር ምንድን አለቻት? በ confidence ከዚህ በኋላ ያፌት ቤት ስትሄጂ ንገረኝ፣ ምርጥ እራት አዘጋጅላቸዋለሁ ስትል እሷ ደግሞ ያው 7 ኪሎ ቀነሰች። አስቡት፣ ስትቀንስ ዛሬ ስታድር ስትቀንስ ስትቀንስ ነው የምትቀንሰው ማለት ነው። አንዳንዴ የተደብቃቸው የምትሰሩት ነገር እንደዚህ ያስደነግጣችኋል ማለት ነው። አዎ ያስደነግጣችኋል። በ confidence ስረጽ አሁን ቤዛ ስንትን መከራ ነው ያለባት። የምር ናታ እንግዲህ ያው የያዘችው በመድኃኒት ነው እንዲወዳድ በመስተፋቅር መድኃኒት ነው አሰራችለት። ያፌት ደግሞ ልጇን ገድሎባታል። አፌት ጋር ስትሄድ ደግሞ ተደብቃ ነው የምትሄደው። ናታን አያውቅም። ከሉሊት እንደዛ ናቸው። ከኤፍራታም ያው ኤፍራታ ባይገናኙም ቤዛ አሁን ከማንም ሰው ሰላም አይደለችም በአሁን ሰዓት። ይሄ መድኃኒቱ እንትን ብለው ትንሽ ናታን ከሷ ጋር ነው እንጂ ሌላ ማንም የላትም እውነት ለመናገር ማለት ነው። እና ግን የዚህ ሁሉም ጠንሳሽ እሷ ነች። መጀመሪያ እንዴት እንዴት እንዳደረገች ይሄ በቃ ይሄ በህገ ወጥ መንገድ ነው ያገባ። የዛ ነው ያልወደዳት በህገ ወጥ መንገድ ማለት ነው። በኃይል እንግዲህ ብር የማይገዛ ነገር የለም። ብር ካለ በሰማይ መንገድ አለ። አባቷ ሀብታም ነው። ልጁን አስፈራርቶ ምን ብሎ ምን ብሎ ያው እንዲያገባ ተደረገ። ስለዚህ ይሄ ህገ ወጥ መንገድ ነው ማለት ነው። ህገ ወጥ ነገር፣ ህገ ወጥ ቤት፣ ህገ ወጥ ይሄ በእንትን ምንድን ነው ብቻ ህገ ወጥ መንገድ በህገ ወጥ የሆነ ሀገር ሲገባ በአሁኑ ሰዓት ህገ ወጥ ነገር ህገ ወጥ ነገር ልክ እንደ እንትን ነው እንደ ቤዛ ማለት ነው። እንደ ቤዛ ያስደነግጣቸዋል። ምክንያቱም ያመጣችው ሁሉም በህገ ወጥ ስለሆነ ማለት ነው። እና አሁን ቤትና ቤዛ ምን አገናኛቸው የሚልም አይጠፋም። በቃ ያስደነግጣል። አዎ ያስደነግጣል። ስለዚህ ወይኔ ይሄ ህገ ወጥ መቼ ወስዱ ሲሆን ያፈርሱት ይሆን ያፈረሱ ነው። ስለዚህ አሁን እቺን ትዳሩ እንትን ነው በሆነ በትንሽ እንትን ነው የያዘችው እንጂ መጀመሪያም ህገ ወጥ። ስለዚህ አሁን ብዙ ህገ ወጥ ነገር ስለሰራች ያ ነው የሚያስፈራራት ማለት ነው። በቃ confidence የላትም። ለምን ሁሉም ነገር በብር ኃይል ስላደረገችው ምንም ብር ቢኖራችሁ ያን ሰው ማንኛውም ነገር በብር ሳይፈቅድ በብር ብቻ ስላላችሁ ገዝታችሁ ከእናንተ ለማኖር ወይም ደግሞ የእናንተ ፍላጎት ያሟላል ማለት አይቻልም። እና የሆነ ጊዜ ማገርሸቶ አይቀርም ብር ስላላችሁ ብቻ አይደለም። So እናታውም ይሄ ነው እንግዲህ ያው ፍዬ እኔ ደግሞ መቼ ለመቼ ያዟት እያልኩ ጭንቀት ነበረ። የምር ጨንቆኝ ነበር። ለምን እንደሆነ አላውቅም። ነገር ግን ምንም አላሏትም። የሉሊ ራሱ ስታስፈራራት ወይም ደግሞ ስትነግራት ከጀርባው የሆነ መቶ የሚይዟት ነገር ነው ይመስለኝ። እውነት ለመናገር በቃ መቼ በመቼ የሚለው ትንሽ ቅንጭላቴ ላይ ነበረ። ነገር ግን እሷ አይደለም እዛ መንገድ ላይ ሊይዟት ይቅርና ጠላቷ ቤት በእግሯ ሄዳም ገባች ማለት ነው። ምን ትሉታል? ገኒ ደግሞ ተናዳለች ዛሬ። እወድሻለሁ የኔ ቆንጆ የኔ ፍቅር ብሎ ሲስማት ያው ገኒ ስታያት በቃ እንደዚህ ይሄ ትኩሳቷ ሻሂ ያፈላ ነበርና በጣም ነው ከመቼ ጀምሮ ነው አሁን ሉሊትም ደግሞ ከመቼ ጀምሮ አሁን ገኒና ሉሊ የሆነ ጓደኛ ጓደኛሞች ሊሆኑ ነው በወሬ ማለት ነው። በናታና በቤዛ የመጣ በነገራችን ላይ አሁን የናታው መድኃኒት ያው በትክክል ስላልተሰራ እንደው ያቆመዋል ብዬ አስባለሁኝ፣ ያገረሻል ብዬ አስባለሁኝ። አሁን እሱ በመድኃኒት ነው ያለው። መድኃኒት ደግሞ በትክክል ስላልተሰራ ያው ሰውነቱ ሁሉም እያሳክከው አዋቂ ቤት የምትሄዱ በዚህ አጋጣሚ እንደ ናታል አላርጂ እንዳይዛችሁ ምክሬ ነው ማለት ነው። አላርጂ ይዛል አሉ። ስለዚህ ከአዋቂ ቤት ራሳችሁ ጠብቁ። ያው ይሄ ምክሬ ነው ማለት ነው። እፉዬ ጀግና አንበስት ብዬሻለሁ። በሚቀጥለውን እስቲ አብረን እናያለን። ያሲዛት ይሁን መክሮ ሸኛት ይሁን የአስራት ይሁን ወይስ ከኋላዋ ምን አዘጋጅታ ነው የሚለው አላቅም። እስቲ አብረን የምናይ ይሆናል። የዛሬው ይሄን ይመስላል። ቪዲዮ like ያደረጋችሁ አበረታቱን። Bye bye።